بسم الله الرحمن الرحيم. يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. ولا
تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون. ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون. إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم. إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون. إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم. إن الذين كفروا وماتوا وهم كفار أولئك عليهم لعنة الله والملائكة أولئك عليهم لعنة الله والملائكة والناس أجمعين خالدين فيها لا يخفف عنهم العذاب ولا هم ينظرون. وإلهكم إله واحد لا إله إلا هو الرحمن الرحيم. إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيها من كل دابة وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون. ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب.
إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب. وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرؤوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار. يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان إنه لكم عدو مبين. إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون.
السلام عليكم ورحمة الله وبركاته። خير بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የሙስሊም ተማሪዎች ሊግ አባላት፣ አመራሮች፣ የሩዋድና ራይዳት leaders፣ የዚህ መድረክ የክብር እንግዶች፣ መጽሐፉን review ለማድረግ እዚህ የተሰየማችሁ ወንድሞች ሁላችሁም ወደ 23ኛው ዙር በሙስሊም ተማሪዎች ሊግ የሚዘጋጀው የመጽሐፍ ዳሰሳ መድረክ በደህና መጣችሁ ለማለት እወዳለሁ። ይህ መድረክ ለ23ኛ ጊዜ ሙስሊም ተማሪዎች ሊግ እየከወነ ይገኛል። ይህንን መድረክ በአማረ ሁኔታ ወደ እናንተ ለማድረስ ያገዙ ዋልያ መጽሐፍት መደብር ዋልያ መጽሐፍን እናመሰግናለን። ከዛ ውጪ ሁለንተናዊ ከፍታን በሚዛናዊ እይታ ለማምጣት እየተጋ የሚገኘው ሚንበር ቲቪ የዘወትር አጋራችን ነው። ሁለቱንም እባካችሁ እንዲያመስግኑልን። መርሐባ። በንባብ የቀደመ ማህበረሰብ ዓለምን መንገዴ ነው፣ ይህኛው አዋጭ ነው ብሎ ባመነበት አቅጣጫ መምራት ይችላል። ለዚህ ማሳያ ደግሞ ወደ ኋላ ዘወር ብሎ ታሪክን መቃኘት ግድ ይላል። የግሪክ ስልጣኔ ዓለምን በተቆጣጠረ ወቅት በወቅቱ የነበሩ ትርክት ፈጣሪ አንባቢዎች አስተዋጽኦአቸው ቀላል የሚባል አልነበረም። በተመሳሳይ መልኩ በኢስላማዊ አስተሳሰብና ቅርጽ የተመሰረተው የኺላፋ አስተዳደር ለንባብና ምርምር በሰጠው ልዩ ትኩረት ዓለምን አሁን ደረስኩበት ለምትለው ተለዋዋጭ የቴክኖሎጂ ሂደት መሰረት ጥሎ አልፏል። ኢስላም ለንባብ ለሰጠው ቦታ የመጀመሪያው የቁርአን አንቀጽ አንብብ መሆኑ ሁነኛ ማሳያ ነው። ያ አንድ ነጠላ ትዕዛዝ የአረብን በረሃ ወደ ሰብአዊ ስልጣኔ ማዕከል የለወጠውን የእውቀት አብዮት አቀጣጥሏል። አብዛኛው የዓለማችን ክፍል በጨለማ ውስጥ በሚያዘግምበት ወቅት ከዚያ ነጠላ ትዕዛዝ ሙስሊሞች ትምህርት ቤቶችን፣ ቤተ መጻሕፍትንና ዩኒቨርሲቲዎችን ገንብተው አሁን ለምንኖርበት ዓለም ማበረከት ችለዋል። በሞሮኮ የሚገኘው አልቀረዊ ዩኒቨርሲቲ በ859 በፋጢማ አልፊኽሪ በተባለች ሙስሊም ሴት የተመሰረተ ሲሆን በዓለም ላይ እጅግ ጥንታዊ ዩኒቨርሲቲ ነው። በካይሮ የሚገኘው አልአዝሃር ሌላኛው ነው። ባግዳድ የበይተል አልሂክማ ወይም የጥበብ ቤት ከተለያዩ ሀገራት የተውጣጡ ሀሳቢዎችን ሰብስቦ የግሪክ፣ የፋርስ እንዲሁም የህንድ እውቀቶችን ወደ አረብኛ ተርጉሟል። የዘመናዊ ሳይንስ ስኬት ውጤት እስልምናን በአግባቡ በተረዱ ሙስሊሞች እጅ የተገኘ ነው። ጆሴፍ ኬፕ The Civilization of Muslims፣ የሙስሊም ስልጣኔ በሚለው መጽሐፉ ገጽ 31 ላይ ሙስሊሞች በስፔን እንዳሸነፉት አውሮፓ ሙሉን ድል ነስተው ቢሆን ኖሮ ዛሬ ካለንበት 500 ዘመናት ወደፊት እንቀድም ነበር ይላል። በፊዚክስ ዘርፍ የኖቤል ሽልማት የተቀዳጀው ፈረንሳዊ ሳይንቲስት ፒየር ኩሪ ደግሞ እንዲህ ይላል። ከአንደሉስ ምድር በሙስሊሞች እጅ የተጻፉ 30 መጽሐፍትን አገኘን። እነዚህ መጽሐፍትም አቶምን ለመከፋፈል አስቻለን። ከተቃጠሉት ሚሊዮን መጽሐፍት ግማሹ ኖሮ ዛሬ በጠፈር እንገኝ ነበር ይላል። ታዲያ ዳግም ወደ ነበርንበት ከፍታ ለመመለስ እስላምን ሁለንተናዊ በሆነ መልኩ ለመረዳት ወደ ንባብና ምርምር መመለስ ምርጫ የሌለው እውነታ መሆኑን ልብ ያለው ሙስሊም ተማሪዎች ሊግ አባላቱና መላው የኢትዮጵያ ሙስሊም ተማሪዎች ወደ ንባብ ይመለሱ ዘንድ ይህንን መሰናዶ በየወሩ ወደ እናንተ ያደርሳል። የመጽሐፍ ዳሰሳውን አስተዋጽኦ ወይም ተጽዕኖ ለመረዳት አሁን ላይ በተለያዩ የሀገራችን የክልል ከተሞች በተመሳሳይ ሁኔታ የተለያዩ መድረኮች መዘጋጀት መጀመራቸው ማሳያ ነው። ይህንን የመጽሐፍ ዳሰሳ በማስተናበር ሂደት ውስጥ ዋሊያ መጽሐፍት መደብር ይህንን አዳራሽ በመፍቀድ አብረውን 23 ዙሮች ዘልቀዋል። ዋሊያ መጽሐፍ መደብርን ከልብ አመሰግናለሁ። በሚዛናዊ እይታ ሁለንተናዊ ከፍታን መርሁ የሆነው ሚንበር ቲቪ ቅኝተ መጽሐፍት በሚል ርዕስ ይህንን መድረክ ለሰፊው ማህበረሰብ እያደረሰልን ይገኛል። ሚንበር ቲቪን ከልብ እናመሰግናለን። ሰሞኑን 5 ዓመት ሞልቷቸዋል። በሚዛናዊ እይታ ዳግም ወደ ከፍታ በሚል ርዕስ አምስተኛ ዓመቱን እያከበረ ይገኛል። እንኳን ለአምስተኛ ዓመታችሁ በሰላም አደረሳችሁ ማለት እወዳለሁ። እባካችሁ ሁለቱንም በድጋሚ አክብሩልኝ። የዛሬው መጽሐፍ ዳሰሳ ለ23ኛ ዙር የሚከወን ነው። የመጽሐፉ ርዕስ Revive Your Heart፣ ጸሐፊ ደግሞ ኖማን አሊ ካን ይሰኛል። እውቁ ዳኢና ጸሐፊ ኖማን ውልደቱ እንደ አውሮፓውያን አቆጣጠር በ1977 ጀርመን በርሊን ውስጥ ሲሆን በዜግነት ፓኪስታናዊ አሜሪካዊ ነው። እድሜው ለትምህርት ቀሪውን የትምህርት ሂደት እዛው አጠናቀቀ። ከአረብኛ ቋንቋ ጋር በሳውዲ ቆይታው የተዋወቀው ኖርማን አሜሪካ ውስጥ ባገኘው እድል አረብኛ ቋንቋን መማር ብቻ ሳይሆን በከፍተኛ ውጤት ካጠናቀቀ በኋላ ነሶ ኮሚኒቲ ኮሌጅ የአረብኛ ጥናት ማዕከል ውስጥ በመምህርነት ማገልገል ጀመረ። ይህ የአረብኛ እውቀቱ ከቁርአን ተፍሲር ጋር በጥልቀት እንዲተሳሰር መነሻ ሆኖ በአንደበተ ርቱዕነቱ፣ በማስረዳት ዘይቤውና በብዙዎች የሚደነቀው ኖርማን ተፍሲርን በተለያዩ ተቋማትና ማህበራዊ ሚዲያዎች ለማህበረሰቡ ማድረሱን ተያያዘው። በይና የተሰኘ የአረብኛ የቁርአን ጥናት ማዕከልንም ለማቋቋም በቃ። በዚህ ተቋም ውስጥ ከመስራችነቱ ባሻገር አረብኛንና የቁርአን ተፍሲርን በተለያዩ የትምህርት መስጫ አማራጮች ማሰራጨቱን ቀጠለ። ዛሬ የምንዳስሰው መጽሐፍ ጀምሮ ከ28 ማስተማሪያና ለመላው ሙስሊም ማህበረሰብ ያሰራጫቸው መጽሐፍቶችን ለመድረስ ችሏል። ይህንን መጽሐፍ ደግሞ የሚዳስስልን ዛሬ ወንድማችን ሳዲቅ ከድር ይባላል። PhD ውን በቱርክ አንካራ ዩኒቨርሲቲ ውስጥ እየሰራ ይገኛል። Masters of Art in Journalism ሰልጁክ ዩኒቨርሲቲ እዛው ተርኪ ላይ የጨረሰ ሲሆን የመጀመሪያ ዲግሪውን በ journalism አዲስ አበባ ዩኒቨርሲቲ ላይ ጨርሷል። በአሁን ላይ researcher ነው አንካራ ዩኒቨርሲቲ ውስጥ Islamic Relief ኢትዮጵያ communication director እንዲሁም ደግሞ freelance journalist በመሆን እያገለገለ ይገኛል። መጽሐፉን መጀመሪያ ከእሱ ጋር ምንዳስስ ይሆናል። እባካችሁ በክብር ወደ መድረኩ ሸኛለን።
በድጋሚ እንኳን ደህና መጣችሁ። ወደ መጽሐፉ ከመግባቴ በፊት አንድ assignment፣ ሁላችሁም እዚሁ ስልካችሁን አውጡና እስቲ የ revival ን ተቃራኒ አንድ ዝም ብላችሁ ጎግል ላይ እዩት። Revival ተቃራኒ ትርጉሙ ምንድን ነው የሚለው ዝም ብላችሁ እስቲ እዩትና ከዛ እንነሳ። መጀመሪያ ወደ መጽሐፉ ከመግባታችን በፊት ያለንበትን ችግር እንድንረዳ ነው። ማለት ችግሩን በደንብ ያልተረዳ ሰው፣ በሽታው በደንብ ያልገባው ሰው እንትን ለማድረግ ለማከም አስቸጋሪ ነው። እንዳገኛችሁት ተስፋ አደርጋለሁ። እኔ ጋር ምን ይላል መሰላችሁ? ጎግል እዚሁ አብሬያችሁ search ላድርገውና አዎ፣ የ revival ተቃራኒ ይላል ራሱ እዛው ጎግል ላይ። Decline ነው የመጀመሪያው፣ downturn ማለት ማሽቆልቆል ይለናል። ከዛ በኋላ መፍረስ፣ ከዛ በኋላ ሞት። እነዚህ በሙሉ የ revival ተቃራኒ ናቸው። እና ኑዕማን አሊ ካን አላህ ይስጠውና "Revive your heart" ብሎ ሲነሳ እነዚህ ነገሮች ታሳቢ አድርጎ ነው ማለት ነው። ቀልባችን ቁልቁለቱን ተያይዞታል እያለን ነው እና ምን ይሻላል ነው argument ኡ። እና እዛው መፍትሄውንም ያስቀምጣል አብሮ፣ እዛው ርዕሱ ላይ መፍትሄውን ያስቀምጣል። "Revive your heart, putting life in perspective." የእሱ መድኃኒት life ኣችንን አሁን ከምናይበት angle ትንሽ ቀየር አድርገን ከሌላ perspective እንመልከተው እስቲ፣ የዛኔ ነው ምላሹ የምናገኘው ይለናል። እና ስለ መጽሐፉ general overview ለመስጠት ያህል እኔ በሶስት ከፍዬ ነው ያነበብኩትኝ። ነገር ግን general perspective ያው አምስት part ኦችን ይዞ የተነሳ መጽሐፍ ነው። ከ personal life ኣችን ጀምርና ስለ community ይነግረናል። ከዛ በኋላ ደግሞ perspective ኣችን ምን መምሰል አለበት፣ በእነዚህ ሶስት ክፍሎች ላይ ነው የሚሽከረከረው። የመጀመሪያው part connecting to Allah through ዱዓ፣ ዱዓ ምን ያህል ከአላህ ጋር connect ያደርገናል የሚለውን በደንብ ያነሳል። እዚህ ላይ የራሴን reflect አድርጌ ለመነሳት ያህል ምንድን ነው፣ በመጀመሪያ እኔ መጽሐፍ ሰው ሲያነብ የራሱ የሆነ የአነባበብ style አለው፣ የራሱ የሆነ የአነባበብ ስትራቴጂ አለው። እኔ ሳነብ ራሴን ምን አይነት አንባቢ አድርጌ መሰላችሁ የምሰይመው? Wanderer ነው። ማለት የሆነ part ኡን አነበውና መጽሐፉን እዘጋዋለሁ for some time። ከዛ አስባለሁ። ሌሎች ሌሎች መጽሐፎች ይመጡብኛል አቅሌ ላይ፣ ከዚህ በፊት የሰማኋቸው story ዎች ይመጡብኛል፣ የኖርኩት የ life experience ይመጣብኛል። እና ኖርማን Revive Your Heart የሚለው መጽሐፉ ላይ መጀመሪያ ሲነሳ ይሄ ነገር ያሳሰበው ለምንድን ነው የሚለው ሲነሳ editor's note ኡ ላይ የመጀመሪያው preface ኡ ላይ ይናገረዋል። አልሃኩም ተካሱር በጣም it's deep፣ ውስጥ ላይ በጣም የሚረብሽ አይነት እንትን ነው። የቁርአን አያ ነው ይሄ፣ የሚያስደነግጥ አይነት የቁርአን አያ ነው። አልሃኩም ተካሱሩ ሐታ ዙርቱሙል መቃብር ከላ ሰውፈ ተዕለሙን እያለ የሚገልጻቸው አያቶች በሙሉ እኛ አሁን ያለንበትን state of being፣ እኛ አሁን ስለ ራሳችን የምንሰጠው ትርጉም፣ የምንኖረው አኗኗር ምን አይነት አኗኗር እንደሆነ፣ ቀልባችንም እንዴት እያሽቆለቆለ እንደሆነ በደንብ አድርጎ reflect የሚያደርግ አያ ነው አልሃኩም ተካሱር። እና ተካሱር እዛው ራሱ ሲፈስርልን ኖዕማን ወይም በሌሎች lecture ኦቹ ላይ ሲያስረዳ ተካሱር ማለት competition እና rivalry ን ጨምሮ ይሄ ሁሉን ነገር possess የማድረግ ፍላጎት፣ ሁሉን ነገር የኔ የኔ የማለት ፍላጎት፣ consume የማድረግ ፍላጎትንም ይጨምራል አይደል? ማለት አሁን ያለንበትን state of being without the book፣ መጽሐፉን ራሱ ትተን explain እናደርገው ብለን ብናወራ የሚጠቀስበት አንዱ character consumerism ነው አይደል? Consumer society ማለት በቃ መጠቀም ነው የምንፈልገው ሁሉን ነገር። እና እንዴት አድርጎ ይሄን ነገር ከየት ወዴት ቅርጽ እያስያዘ እንዳመጣው ስንመለከት በጣም it was fascinating። እና ቅድም እንደነገርኳችሁ እኔ wanderer አንባቢ ስለሆንኩኝ ምንም አይነት critique አልሰጥም መጽሐፉ ላይ። መጽሐፉ ላይ የራሳችሁ ንባብ፣ የራሳችሁ analysis፣ የራሳችሁ ያያችሁበት ክፍተት ሊኖር ይችላል። እኔ ዛሬ ያንን ልነግራችሁ አይደለም የመጣሁት። እኔ wander ነው ያደረግኩት። መጽሐፍ ውስጥ በተቻለ መጠን ለመዋኘት ነው የሞከርኩት እና perspective ኦችን ለማየት ነው የሞከርኩት። ስለዚህ ቅድም እንዳወራሁት revive ሲል ያው የሆነ በሽታ አለ፣ የሆነ የሞተ ነገር አለ፣ ወይም እየሞተ ያለ ነገር አለ፣ የሆነ dysfunction አለ ማለት ነው። ማለት አንድ ለምሳሌ ከሰውነት ክፍላችን ኩላሊታችን fail ቢያደርግ dialysis ይታዘዝልናል አይደለ? ማለት በጣም የሆነ severe የሆነ ችግር ነው ያለው። ቀልባችን ላይ ያለው ችግር spiritually analyze ሲደረግ በጣም severe የሆነ የቀልብ failure አጋጥሞናል ነው የኖርማን argument። ስለዚህ revival ሕክምና፣ የ revival therapy ያስፈልገዋል ነው argument ኡ። ስለዚህ የ revival therapy ውን ሲጀምር እንደ ሐኪም መጀመሪያ problem ኦቹን፣ ችግሮቹን ነው state ያደረገው፣ ወይም እኔ ከዛ ውስጥ extract እያደረግኩ ያወጣሁት መጀመሪያ spot ያደረጋቸው ችግሮች ምንድን ናቸው ነው። ቅድም እንደነገርኳችሁ the first one is possession፣ ሁሉ ነገር የኔ ካልሆነ፣ ከ attention ጀምሮ attention የምንሰጠው ነገር ብዛቱ፣ ማለት ሁሉንም ነገር ካላየው፣ ስለ ሁሉም ነገር ካላወቅኩ፣ ስለ ሁሉም ነገር ካልገባኝ፣ ይሄ የሰው ልጅ እኮ ተፈጥሮ አይደለም normally። ግን እኛ አሁን ያለንበት state of being በተለይ በተለይ ደግሞ እንደ information society መረጃ በጣም በቅርቡ እንዳለና ሞባይል ላይ ይዞ እንደሚዞር ሰው፣ እንደሚዞር generation፣ ሁሉን ነገር easily accessible መሆኑ፣ ሁሉ ነገር አጠገባችን መሆኑ ሳናስበው፣ እኛ ላይ ሊያመጣብን የሚችለውን consequence ሳናስበው information bombardment ደርሶብናል። ማለት በቃ በጣም አልገባንም እንጂ ማለት ያለው የ information bombardment፣ ያለው የ information ጥቃት ልክ አሁን አላህ ይዘንላቸውና አላህ ሸሂዶቻችንን፣ እዛ ያሉ ሸሂዶቻችንን፣ የጋዛ ሸሂዶቻችንን አላህ ጀነት ላይ ይሰብስባቸውና ጋዛ ላይ ያለው destruction ያህል ቀልባችን ላይ እንደዛ አይነት destruction እየደረሰ እንደሆነ ይሰማኛል። Domino effect ነው ደግሞ ይገርማችኋል። እኛ ማለት necessarily accept ላታደርጉት ትችላላችሁ። የእኔ ግን አመለካከት ምን መሰላችሁ? እዚህ እኛ የምንሰራቸው ትንንሽ ነገሮች እዛ ሄደው ሙስሊም community ው ላይ፣ ሙስሊሙ ላይ የሚደርሱ ችግሮች፣ ሙስሊሙ ላይ የሚደርሱ እንቅፋቶች ላይ በሙሉ effect እንዳላቸው አስባለሁ። ይህንን አሌክስ የሚባል አንድ scientist butterfly effect ይለዋል። ማለት እዚህ የምንሰራቸው በጣም ትንንሽ ነገሮች universally የሚያደርሱት ተጽዕኖ አለ። አላህ ስብሐነሁ ወተዓላ ይህንን ቁርአኑ ላይ በጣም በአጭር ነገር ግን በጣም በአስፈሪ አያ ይገልጸዋል። ወተሕሰቡሁ ሀይነን ወሁወ ዒንደላሂ ዐዚም ብሎ ማለት ነው። እናንተ በጣም ቀላል አድርጋችሁ የምታዩት ነገር አላህ ዘንድ ግን እጅግ በጣም ከባድና ትልቅ ነው። ስለዚህ እኔ የማየው እኛ እዚህ በጣም reluctant ሆነን በጣም easy ነው ብለን የምናስባቸው ነገሮች፣ attention ኣችንን በሙሉ የከፋፈልንለትና የሰጠነው ነገር በሙሉ እኛን bombard አድርጎን እዚህ informationally ወይም ደግሞ attention distraction ተፈጽሞብን ነው አሁን ሙስሊሙ ላይ የሚደርሱ፣ በየቦታው የሚደርሱ ጥቃቶች physically reveal ያደረጉት። መጀመሪያ distract የተደረገው፣ መጀመሪያ bombard የተደረገው ቀልባችን። ስለዚህ ቀልባችን revive መደረግ አለበት ማለት ነው። ቀልባችን revive ሲሆን አሁን ያሉ ሙስሊሞች ላይ አሉ የምንላቸው ችግሮች በሙሉ እያንዳንዳቸው ተነቅሰው መታከም የሚችሉ፣ ማሸነፍ የምንችላቸው ናቸው ማለት ነው። ስለዚህ የለየው በሽታ ይሄ ነው። ኑዕማን ሌሎች በሽታዎችም ይለያል። ወደ ሕክምናው አልገባንም። አሁን እኔ ቅድም እንደነገርኳችሁ ይህን መጽሐፍ ያነበብኩት እንደ ታካሚም ጭምር ነው። ቀልቤ ታሟል። ስለዚህ ሕክምና እፈልጋለሁ። ስለዚህ መጀመሪያ diagnosis እየሰራልኝ ነው ማለት ነው። ኑዕማን የመጀመሪያ የሰራው diagnosis እንደ society bombarded ነን፣ ተካሱር አለ፣ ቁርአንን ነስ እያደረገን የነገረን። ከዛ ደግሞ assume እናደርጋለን፣ ከዛ criticize እንደራረጋለን ይልና ያነሳል የተለያዩ ችግሮችን። መጀመሪያ ظን እንትኖቹን ይሄ ምንድን ነው፣ ስለ መጽሐፉ ሳወራ necessarily በ order ላልሄድ እችላለሁ። አንዱን ከአንዱ ላሽቀዳድመው እችላለሁ። ነገር ግን frame ኡን ልስራው ብዬ ነው። ከበሽታዎቻችን መካከል፣ ከጠቀሳቸው በሽታዎቻችን መካከል አንዱ ظን ነው። Assumption ኦቻችን፣ ስለ አንድ ሰው ደምድመን የምንነሳው ነገር፣ ሰው ፊት ለፊት ስንቆም ስለ ሰውየው ያለን አመለካከት 100%፣ ምናልባት ሰውየው ስለ ራሱ ያንን መረጃ ላያውቅ ሁሉ ይችላል። እኛ ጋር ያለው መረጃ ሰውየው ጋር ሁሉ ላይኖር ይችላል። ነገር ግን በጣም ጠርጥረን እንነሳለን። ከዛ በኋላ ደግሞ ዱዓ ስናደርግ or ማናቸውንም ፍላጎቶችን ከአላህ ስንጠይቅ ከመጀመሪያው ጀምሮ ያው እንትን ሆነን ነው የምንጀምረው። ማለት የሆነ calculation ሰርተን ነው የምንጀምረው። ይህን እጠይቃለሁ፣ ይሄ ይሰጠኛል። ስለዚህ ካልተሰጠኝ ማለት እንትን አይደለም፣ ካልተሰጠኝ fair አይደለም፣ ወይም ደግሞ መሰጠት አላህ ለእኛ መስጠቱን እንደ ግዴታ እናይበታለን። በጣም የሚገርም ነገር ነው። ማለት አላህ ስብሓነሁ ወተዓላ ጋር transactional የሆነ ግንኙነት እንፈጥራለን ማለት ነው። ልክ ሱቅ ብር ከፍለን እቃ እንደሚሰጠን አላህ ዘንድም ዱዓ አድርገን immediately አላህ እንዲሰጠን እንጠብቀዋለን። ሓሻ ወከላ፣ ከአላህ እንደዚህ አይነት expectation ከየት እንዳመጣ ነው audacity ውን ራሱ ይገርማል። እነዚህ በሽታዎች አሁን ለነገርኳችሁ፣ አሁን ለምናወራቸው፣ ቀጣይ ለምናወራቸው የቀልብ declination፣ የቀልብ መታመም፣ የቀልብ failure አድርሰውናል ይላል። ከዛ በኋላ prescription ኦች አሉት። Prescription ኦች አሉት። አሁን ወደኋላ ልመልሳችሁ ነው፣ ወደ መጀመሪያው አያት ልመልሳችሁ ነው። Prescription ኑ ምንድን ነው መሰላችሁ? የመጀመሪያው ነገር ምንድን ነው? አላህ ዘንድ ስንቀርብ with Total فقر፣ በከባድ ድህነትና ፈላጊነት ነው የምንቀርበው አላህ ጋር። አላህ ከኛ ምንም የሚፈልገው ነገር የለም። እኛ ግን always ፈላጊ ነን። ይህንን ደግሞ የሚያነሳልን ከአንድ አያ ጋር አስተሳስሮ ነው። إني لما أنزلت إلي من خير فقير ማለት ኑዕማን የፈሰረባቸው መንገዶች አሉ። በጣም ከውስጥ ጋር resonate የምናደርግባቸው ማለት ነው። የሆነ ነገር እኮ already አላህ ሰጥቶታል። እዛ ቦታ ላይ የሆነ ነገር እንዲያደርግ እድል ሰጥቶታል። እንግዲህ ይነግረናል አይደል? Scenario ውን ሰው ጋር ተጣልቶ ወክዝ አድርጎ በቦክስ ጥሎ ነው የመጣው ሙሳ ወደዛ ቦታ ሲመጣ ማለት ነው። እና አላህ አስመልጦታል። ከዛ በኋላ መጥቶም ሰዎችን አግዟል ባለው አቅም፣ አላህ በሰጠው power ውሃ አጠጥቷቸዋል። ከዛ ጥላም አግኝቷል፣ ተቀምጧል። ጥላው ስር ቁጭ ብሎ አረፍ ሲል ነው እንግዲህ إني لما أنزلت إلي من خير فقير ብሎ ወደ አላህ የዞረ። ማለት ይሄ ውስጡ ላይ ይላል ኑዕማን አሊ ካን ዱዓም ነው ምስጋናም ነው ይላል። ሁለቱም። አንደኛ በጣም beautiful፣ በጣም በሚያምር way ነው የገለጸው። በመጀመሪያ ደረጃ إني لما أنزلت إلي من خير فقير ማለት በጣም needy በሆንኩበት ሰዓት፣ ይህ ነገር በጣም ባስፈለገኝ ሰዓት፣ እንደው ይሄ ባይኖር ምን ሆን ነበር በምልበት ሰዓት ነው የሰጠኸኝ። የሙሳ የመጀመሪያው ምስጋና። አንድ ሰው በጣም ውሃ ጠምቷችሁ እንደዚህ አንተ ይህ ውሃ እንዴት አስፈልጎኝ ነበር ካላችሁ እኮ አበሻ ሲተርት የሚለው ነገር አለ አይደል? ሆድ ይመርቅህ የሚለው ነገር ባታደርጉት ራሱ ዱዓውን ውስጣችሁ ያላችሁ ፍላጎት ራሱ ዱዓውን reflect አድርጎ ያወጣዋል አይደል? إني لما أنزلت إلي من خير فقير ማለት አንተ የምታመጣልኝ እያንዳንዷ ነገር ለእኔ ህይወት በጣም ከአስፈላጊነቱ የተነሳ ይሄ ባይኖር እኔ ምን እንደምሆን አላቅም እያለ ነው ሙሳ። አላህ ዘንድ ስንጠይቅ እንደዚህ ነው የምንጠይቀው። ቅድም transactional ያልኩት አላህን እንጠይቃለን፣ ከዛ እንጠብቃለን፣ ከዛ ካልተመለሰልን እንበሳጫለን። ማለት አላህ ዘንድ ያለን approach ይሄ ነው። The first ይሄ damage የሚያደርገው እኛ አሁን የሚታየን ዱዓ አድርገን ጠይቀን ባለመሰጠቱ የሚታየን ያቺ ቁንስል ያላገኘናት ነገር ነው፣ ወይም አልተመለሰችም ብለን የምናስባት ዱዓ አይደለች። Damage የሚያደርገው ግን እሱን አይደለም፣ አለመሰጠቱን አይደለም damage የሚያደርገው። Damage የሚያደርገው ቀልባችንን ነው። ይሄ ለአላህ fully submit አላደረግንም ማለት ነው። እንዴ አላህ ካልፈለገ እስካልፈለገ እኮ አይሰጥም፣ አይሰጥም። ምንም እኮ ግዴታ የለበትም አላህ። እኛ ባሪያ አይደለም፣ master አለ፣ ፈጣሪ አለ፣ ፈጥሮናል። በመጀመሪያ ደረጃ በመፍጠሩ ራሱ bestow አድርጎልን ነው፣ ውለታ ውሎልን የፈጠረን፣ ውለታ ውሎልን ነው ሙስሊም ያደረገን፣ ውለታ ውሎልን ነው እንደዚህ ተሰብስበን የምናወራው፣ ውለታ ውሎልን ነው የምንበላው የምንጠጣው። ማለት activity ው ራሱ ነው የምላችሁ። ማግኘቱ የሆነ ነገር possess ማድረጉ ሌላ ነገር ነው፣ ሁለተኛ ነገር ነው። አላህ ስብሓንሁ ወተዓላ እኛን ምድር ላይ ማስገኘቱና ምድር ላይ activate ማድረጋችን እንደ ሰው መንቀሳቀሳችን በራሱ አላህ ውለታ ውሎልን ያደረገው ነገር ነው፣ ግዴታ ስላለበት አይደለም። ከዛ ግን የኛ expectation ምንድን ነው? ዱዓ እናደርግና ሳይመለስልን ሲቀር አቦ አላህ አልሰጠኝም እንላለን። ከፈለገ አለመስጠት፣ ከፈለገ በተቃራኒ የመመለስ መብት አለው አላህ ሱብሓነሁ ወተዓላ። ማለት መብቱ ላይ ምንም የምንጠይቀው ነገር የለም። ምንም ከሱ የምንጠይቀው ነገር አላህ ግን ስለሚወደን ፈጥሮን ስላልተሆን ይሰጠናል። አላህ ስለሆነ በኢላህነቱ በጌትነቱ የሚያደርግልን ውለታ ነው። ዱዓ አድርገን መልስ መሰጠቱ አላህ በጌትነቱ የሚያደርግልን ውለታ ነው እንጂ እኛ ስለጠየቅነው prerequisite ኡን አሟልተናልና ከዛ ደግሞ እሱ ይስጠን የምንልበት ምንም mandate የለንም ማለት ነው። ከዚህ ነው የሚጀምረው መድኃኒት፣ full submission። አላህን እኔ ጠይቀዋለሁ እንጂ እሱ ከፈለገ ይሰጠኛል፣ ካልፈለገ አይሰጠኝም። አራት ነጥብ። ሪዳ ማለት አላህ የሚያመጣልንን ነገር፣ የሚሰጠንን ነገር፣ የሚያወርድልንን ነገር ስንቀበል ራሱ እንደው ያ አላህ ይህን ስለሰጠኝ ዛሬ እንደው እያለን ነው መቀበል ያለብን። እያንዳንዷ moment ኦቻችንን በሙሉ crave ማድረግ አለብን። ተዓቡድ ይሄ ነው።
አላህን መገዛት ማለት እኔ እዚህ ቆሜ በማውራቴ ያወራሁት ነገር ይጥቀምም አይጥቀምም ይሁንም አይሁንም ስለ አላህ አይደለም ማውራው። ይሄ ለእኔ በጣም ትልቅ opportunity ነው። For granted የምወስደው አይደለም። አላህ ስብሓነሁ ወተዓላ ዘንድ ነገ የውመል ቂያማ ቆሜ ከዚህ ስብስብ ጋር ቆሜ አውስቼህ ነበር። Sincerity ን እሱ ነው የሚያውቀው፣ ንያዬን አላህ ነው የሚያውቀው። ነገር ግን አውስቼህ ነበር ብዬ እንዳስብ ይሄን moment crave ማድረግ አለብኝ። በመጀመሪያ ይሄ moment እንደው إني لما أنزلت إلي من خير فقير፣ እንደው ይሄ ኸይር እኮ ለእኔ ከዚህ ማህበረሰብ ከዚህ ወንድሞችና እህቶች ጋር ተሰብስቤ ቀልቤን ስለማንሰራራት ማውራቴ፣ ቀልቤን እንዲያንሰራራ ማውራቴ በጣም በሚያስፈልገኝ ሰዓት ነው የደረስክልኝ የሚለውን moment መልሼ ማንሳት አለብኝ። ተዓቡዱ ይሄ። ሁለተኛው መፍትሄው ሕክምናው ምስጋና ነው። ማለት አላህ ስብሓነሁ ወተዓላን ስናመሰግን እንዴት ነው? አሁንም calculation ፈልገን አይደለም፣ ወይም ደግሞ አላህ ይሰጠናል ማለት የአላህ ትርፉ ነው። ይሄ ፈድሉ ነው። لئن شكرتم لأزيدنكم የአላህ ፈድሉ ነው። አላህ በትርፉ የሚሰጠን ነገር ነው። ነገር ግን ምስጋና የተዓቡድ አካል ነው፣ የዒባዳችን አካል ነው፣ የአምልኳችን አካል፣ ሰጠንም አልሰጠንም የምናደርገው ነገር፣ ዱዓ አድርገን ተመለሰልንም አልተመለሰልንም የምናደርገው ነገር ነው ምስጋና። ስለሰጠን፣ ስለተደረገልን፣ የሆነ ነገር ስላገኘን የምናደርገው ነገር አይደለም። እኛ ያልገባን ሕክማ ይኖረዋል ብለን የምናደርገው ነገር ነው። አንድ ነገር እኛን ስላስከፋን፣ እኛን ስላላስደሰተን ብቻ ልክ አይደለም የሚለውን assumption እናስወጣለን ማለት ነው። ምስጋና የሚባለውን ነገር ልክ አሁንም የሆነ ነገር ሲሰጠን ለሆነ ነገር ምላሽ እንደምንሰጠው አድርገን ማንሳት የለብንም። For that matter ሁሉም አይነት ዒባዳ የምስጋና part ነው። አላህን የምናመሰግንበት means ስለሆነ ማለት ነው። ከዛ በኋላ ሁለተኛው part ላይ ያነሳው በጣም important ነገር ምንድን መሰላችሁ? ስለ ተዋሲ ነው ያወራው። ማለት መጀመሪያ እንደውም frame ያደረገበትን ሱረቱል ዐስርን frame ያደረገበት ነገር ራሱ በጣም ደስ ይላል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይልና ምንድነው argue የሚያደርገው ኑዕማን? እነዚህ minimum bare minimum ኦች ናቸው ይላል። አንድ ሰው አማኝ ነው ለማለት፣ አንድ ሰው እንዳይከስር፣ إن الإنسان لفي خسر የሚባለው category ውስጥ እንዳይገባ እነዚህን አራት bare minimum ኦች ማሟላት አለበት። ያ አንድ ፈተና ከ100 ታርሞ at least ከ50% በላይ ማምጣት አለበት አይደል እንዲያልፍ አንድ ሰው። ስለዚህ 50%ቱ የመጀመሪያው إن الذين آمنوا፣ ከዛ وعملوا الصالحات፣ ከዛ وتواصوا بالحق وتواصوا بالصبر። እነዚህ አራት requisite ኦች የሌሉት፣ አራት bare minimum ኦችን ያላሟላ ሰው ከስሯል። እያሽቆለቆለ ነው፣ ቀልቡም ማንነቱም ጭምር እያሽቆለቆለ ነው argument ኡ። እና ከዚህ ውስጥ ግን አንዷን ቃል ይመርጥና ኑዕማን በጣም wonder እንዳደርግ አደረገኝ፣ በጣም እንዳስብ አደረገኝ ህይወቴን ሙሉ። For that matter ተዋሲ እስከ ዛሬ ድረስ ብዙ ጊዜ የሰማናት አያ ነች። እንደውም ሰላትን ማጠር ለማድረግ ስንል እንጠቀማታለን። እና ተዋሲ ኑዕማን ሲገልጸው በተለይ በተለይ ተዋሰው ቢልሐቂ ወተዋሰው ቢሰብር የሚለውን ሁለቱን ነገሮች ሲገልጻቸው፣ በመጀመሪያ ተዋሰው ቢልሐቅ የሚለውን ሲያነሳ ማለት በእውነት መተዋወስ ተብሎ ነው የሚተረጎመው ይላል። መጀመሪያ የሰማናቸው ትርጉሞች በሙሉ በእውነት መተዋወስ ማለት ነው። ተዋሰው ቢልሐቅ ሲተረጉመው ቢሐቅ ማለት ይችል ነበር ይላል አላህ ሱብሓነሁ ወተዓላ። ነገር ግን ቢልሐቅ ብሎ ነው የጠቀሰውና ሁለት ኤጅ ነው ያለው ይላል። የመጀመሪያው ኤጅ ምንድን ነው? ተዋሰው ቢልሐቅ ቅድም እንዳልነው በእውነት መተዋወስ፣ በቃ እውነትን ነገር ይዘን ልክ ያልሆነን ነገር ስናይ ማስታወስ ነው። ተዋሰው ቢልሐቅ ማለት ሌላኛው ስለ እውነት መተዋወስ ማለት ነው። ስለ እውነት ማለት ከልባችን real ያመንበት genuine የሆነ sincere የሆነ ምክር ነው የምንሰጠው ማለት ነው። ስለምንወደው የምንሰጠው ምክር ነው። አንድን ሰው ከፍቅር፣ ከውዴታ፣ ከወንድምነት የመነጨ ምክር ነው የምንሰጠው ማለት ነው። ክፉ ነገር እንዲደርስበት ስለምንፈልግ ወይም ልናነውረው ስለምንፈልግ አይደለም። የሆነ ነገር assume አድርገን፣ ቅድም እንዳልነው ቀልባችን ታሟል አይደለ? ታሟል። According to Revival ቀልቤ የታመመው እኔ assume ስለማደርግ ነው። አንዱ በሽታዬ የሰው ልጅ የሚሰራው ስህተት፣ ከፊት ለፊቴ የማየው የሚሰራው ስህተት ሰውየው ችግር ስላለበት ነው ብዬ አምኜ ነው የምነሳው። ድምዳሜ ላይ ደርሼ ማለት ነው። ስለዚህ ለዚህ ነገር መድኃኒቱ ይላል፣ በመጀመሪያ ምክር ልንሰጥ ስናስብ genuine የሆነ ፍቅር፣ genuine የሆነ ውዴታ፣ ወንድማማችነት ያስፈልገናል ይላል። ስለዚህ የምንመክረው ከልባችን ነው። For that matter የዳዕዋ principle ም ይሄ ነው። ዳዕዋ ማለት ጥሪ ነው አይደል? ሰውን ስትጠራ ወደምትወደው ነገር ነው የምትጠራው። ዳዕዋ እንደ ኃላፊነት የምንወስደው ነገር ነው። At the same time ግን አንዳንድ ነገሮችን በትንሽ ልጅ አእምሮ፣ በህፃን ልጅ አእምሮ envisage ማድረግ፣ መሳል በጣም ደስ የሚል ነገር ነው። Let's assume አንድ ህፃን ልጅ ቸኮሌት ሰጣችሁት or ከረሜላ ሰጣችሁት እንበል። ያንን ከረሜላ ከበላው በኋላ እና በጣም ከወደደው ጥፍጥናው ወጥቶ ለልጆቹ ለጓደኞቹ እንዲናገር እናንተ አትነግሩትም። በቃ አለቀ፣ ጨርሷል። እሱ አምኖበታል አይደለ? አቤት ዛሬ የበላው ቸኮላት ማለቱ ይቀራል። ወጥቶ አቤት እንደው ብትቀምሱት፣ አቤት እዚህ ብንጫወት ማለቱ ይቀራል። ዳዕዋም ይሄ ነው essence ኡ። እኛ እስልምናን genuinely፣ ቁርአንን genuinely መኖር ስንጀምር፣ የአላህ ፍቅር genuinely ሲገባን ለሰዎች ዳዕዋ ለማድረግ፣ ለሰዎች ለመንገር ፈንቅሎ የሚወጣ ነገር ነው። እንትን አይደለም ይሄ አለ አይደለ? አላህ ስብሓነሁ ወተዓላ ወልተኩን ሚንኩም ኡመቱ የድዑነ ኢለል ኸይር የእሙሩነ ቢልማዕሩፍ ወየንሐውነ ዐኒል ሙንከር ስላለንና ትዕዛዙን ብቻ ለማክበር አይደለም። Automatically ልክ ቁርአንና ሐዲስ ውስጣችን ሲሰፍር፣ የአላህ ፍቅር፣ የአላህ ውዴታ፣ የአላህ ኢላህነት፣ ጌትነቱ ውስጣችን ላይ ሲሰርጽ automatically ምን ያደርገናል? እራሱ ፈንቅሎ ይወጣል። ሰው እንዴት አላህን ሳይገዛ ይኖራል የሚል ጭንቀት መጨነቅ እንጀምራለን። ለምንወደው ሰው ሁሉ ሂዳያን መመኘት እንጀምራለን። ተዋሲ ቢልሐቅ ማለት ያ ከልባችን ነው። ሰዎች ሂዳያ እንዲያገኙ የምንፈልግላቸው out of ሐቂር አይደለም፣ ወይም ደግሞ እንዴት ነው ክፍተታቸው ሳይሆን የሚታየን የምንለው ምንድን ነው? እንደው ይሄ ሰውዬ ሙስሊም ቢሆን የት በደረሰ ነው የምንለው። አይ ሙስሊም አይደለም ምን አይነቱ ነው አይደለም ማለት ይሄ ሰውዬ ወይም እቺ እህታችን ሙስሊም አንዳንድ ጓደኞች የሏችሁም? የሌላ ሃይማኖት ተከታይ በጣም የምትወዷቸው እና በጣም ከመውደዳችሁ የተነሳ ሂዳያን የምትመኙላቸው፣ እንደው ቢሰልም የት በደረሰ ይሄ ሰውዬ የምትሉት አይነት ነው። ያንን መገደድ ይፈጥራል። ልክ ከልባችሁ የሆነ ቁርአን አያ፣ የሆነ ጌትነት፣ የሆነ ኡሉህያ ልባችሁ ላይ ሲሰፍር የእናንተ ዳዕዋ የሚሆነው አውቶማቲክ ነው። ተዋሲያችሁ የሚሆነው፣ ምክራችሁ የሚሆነው አውቶማቲክ ነው። አንድ ጊዜ የሆነ ቦታ ላይ የሰማሁት ቂሳ አለ። የኢማም ሐሰን አልበስሪ መሰለኝ። አንድ ልጅ በጣም ማር እየበላ አስቸገረኝ ትላቸዋለች እናትየው መታ ለኢማሙ። ከዛ ማር ለጤናው ጥሩ አይደለም እና ማር መተው አለበት፣ ምን ይሻላል ያ ሼክ ስትላቸው ሼኹ ከአንድ ወር በኋላ ይመለስ አሏት አሉ። ከዛ ከአንድ ወር በኋላ ስትመለስ ልጁን ጠሩትና አንተ ምን ያደርግልሃል ማር አትመገብ እሺ ከዚህ በኋላ አሉትና በቃ ሂዱ አሏት። እናትየው ግራ ገባትና ያ ሼክ ምን ሆነው ነው አንድ ወር የቀጠሩን አንተ ማር እኮ አይጠቅምም አትመገብ ሊሉት ነው እንዴ? እንደዛ አይሉትም ነበር እንዴ ቀድመው ብላ ስጠይቃቸው የዛሬ ወር የመጣሽ ጊዜ እኔ ራሱ ማር በጣም ወድ ነበር እና በጣም እበላ ነበር። ስለዚህ እኔ ራሴ ያላደረግኩትን ነገር ብመክረው ውስጡ ላይ ምንም ተጽዕኖ አይፈጥርም ብዬ ነው አሏት። እና ያ ልጅ ከዛ በኋላ በልቶ አያውቅም የሚል ቂሳ ሰምቼ ነበር። እና ህይወታችን ላይ ያላመጣነውን፣ እኛ ህይወት ላይ የእኛን ቀልብ ያልቀሰቀሰን ነገር ለሰዎች ብንነግር፣ ለሰዎች ብናስተምር ምንም ትርጉም የለው። እና ተዋሲ ቢልሐቅ ማለት እኛ መጀመሪያ sincerely ያመንበት መሆን አለበት። Sincerely የምንወድለት ለምንመክረው ሰው ወይም ለምናስታውሰው ሰው ያንን ነገር sincerely የምንወድለት መሆን አለበት እንጂ ክፍተቱን ለማሳየት፣ ለማዋረድ ወይ ደግሞ ridicule ለማድረግ መሆን የለበትም ነው መጀመሪያ argument ያደረገው። ሁለተኛው የምንተዋወሰውም እንደዚሁ በሐቅ ነው። ሐቅን ከፍ ሲያደርገው የምንተዋወሰው ራሱ በሐቅ ነው ማለት الحق هو القرآن፣ ሐቁ ራሱ ቁርአን ነው። ተዋሲ ቢልቁርአን ብለው የፈሰሩትም አሉ ይላል። በቁርአን መተዋወስ ልክ አሁን እኛ እያደረግን እንዳለን ስለ ቁርአን ማውራት፣ ስለ ቁርአን መነጋገር፣ ተዋሲ ቢልሐቅ። I think አንዳንዴ ሳስበው ምን ይመስላኛል መሰላችሁ? ኸይር ስራ የሚባለው ነገር፣ ተዓቡድ የሚባለው ነገር፣ አላህን መገዛት የሚባለው ነገር domino effect ያለው ይመስለኛል። ለምሳሌ ዛሬ አላህ ወፍቆት አንድ ሰው ሱብሕ ተነስቶ መስጂድ ከሰገደና ያንን የአላህ ኒዕማ መሆኑን አውቆ ካመሰገነ አላህ ስብሓነሁ ወተዓላ ዓሳ ዙሁርንም በጀማ ይሰግዳል። ያ ሰው most probable ጀርቡት፣ ሀያታችሁ ላይ የሆነ ቁርአን አያ ሁለት ገጽ ቁርአን ቀርታችሁ ተነስታችሁ አልሐምዱሊላህ ዛሬ አላህ ወፈቀኝና ሁለት ገጽ ቁርአን ቀርቻለሁ ብላችሁ አላህን ካመሰገናችሁ ዓሳ አን ተቅራኡ ነገ አራት ገጽ ትቀራላችሁ። ጀርቡት ሀያታችሁ ላይ። ዒባዳ domino effect አለ። የሆነ ዒባዳን ስትሰሩ ወደ ሌላኛው ዒባዳ automatically prompt ያደርጋችኋል፣ ይገፋችኋል፣ ይወስዳችኋል። ስለዚህ ተዋሲ ቢልሐቅ ስለ ቁርአን የሚያወራ ሰው ሁልጊዜ ዓሳ አን የኩነ ሚን አህሊል ቁርአን አለዚነ ሁም አህሉሁ ወኻሰቱሁ ማለት ስለ ቁርአን የሚተዋወስ ሰው፣ በአላህ ቃል እርስ በርስ የሚተዛዘን፣ የሚያወራ፣ የሚመራራ ሰው የአላህ የቁርአን ቤተሰብ ያደርጋቸዋል አይደለ? ይላል አይደል? اللهم اجعلنا من أهل القرآن الذين هم أهلك وخاصتك የሚል ዱዓ አለ። አላህ ኻስ አድርጎ ነጥሎ የመረጣቸው የቁርአን ቤተሰቦች አሉ። ምን የሚባሉ? ጀነት ላይ اقرأ وارق ورتل كما كنت ترتل في الدنيا፣ ውጣ ነው የሚባለው። እንደዚህ አይነት ሰው ጀነት ላይ ሲገባ ውጣ ደረጃው፣ ورتل كما كنت ترتل في الدنيا፣ ዱንያ ላይ ስትቀራ ስትተዋወስበት እንደነበርከው ቁርአን ይህን ደረጃ ውጣ፣ ያንተ የጀነት ደረጃ ልክ የመጨረሻው የቁርአን አያ ላይ ይሆናል። ስለዚህ ቁርአንን መተዋወስ፣ ከቁርአን ጋር መኖርን፣ በሐቅ መተዋወስን የሚያበዛ ሰው፣ ተዋሲ ቢልሐቅን የሚያበዛ ሰው ይህን ደረጃ ይወጣል ማለት ነው። ከዛ ተዋሲ ቢልሐቅ ቀላል አይደለም። It's not easy ማለት እውነት ያለበት ቦታ ላይ ሁሉ፣ አላህ ያለበት ቦታ ላይ ሁሉ፣ ቁርአን ያለበት ቦታ ላይ ሁሉ እንቅፋት ይወጣል። ሸይጣን ስራው ይሄ ነው። በቃ this is his job። ሸይጣን ወደ ምድር የወረደበት ዓላማ ይሄ ነው። አኑረኝና እኔ እነዚህን ሰዎች ላጥምም ብሎ ምሎ ተገዝቶ ነው የወረደው ሸይጣን። ያ ሸይጣን እኮ ኒውዮርክ ላይ ምናምን የለም። ሸይጣን ጀምር ራሱ የሚደረገው መካ ላይ። ሸይጣን በጣም strong ሙተደይን ያሉበት ላይ እንደውም የበለጠ effort ኡ ይበዛል፣ የበለጠ ጥረቱ ይበዛል፣ የበለጠ እንቅፋቱ ይበዛል። ሸይጣን የበለጠ ትዕግስትን ይፈታተናል። ትዕግስትሽን እና ሸይጣን እየተፈታተነን ካልሆነ፣ በጣም comfortably ዒባዳ እያደረግን ከሆነ ራሳችንን መገምገም ይኖርብናል። የሆነ ያጎደልነው miss ያደረግነው ነገር አለ፣ መታገል አለብን። ተዓቡድ easily የሚመጣ ነገር አይደለም። በቀላሉ ዝም ብለን በቃ ተነስተን ሱቢ በጀማ መስገድ፣ ተነስተን ቁርአን መቅራት የሚገራለት ሰው ይኖር ይሆናል። ማሻአላህ ሸይጣንን እግሩ ስር ያስገባ ሰው ይኖራል። Under our circumstance ለምሳሌ ስለ ሳዲቅ ሳወራ፣ ስለ ራሴ ሳወራ ግን እኔ ከሸይጣን ጋር ጸብ ነው፣ ትግል። እና ትግሉ በበዛ ቁጥር ከሸይጣን ጋር you are at the right path።
ሐቅ ላይ ነህ። አሁን የሚቀረን ምንድን ነው ማለት ነው? ተዋሲ ቢሰብር። አዲኑ ነሲሐ አይደለ? ይሄ ደግሞ ብቻችንን የምንችለው ነገር አይደለም። ጓደኛ ሲደክም፣ ወንድም እህት ሲደክም እርስ በርስ እየተዋወስን፣ እርስ በርስ እየተነጋገርን፣ እርስ በርስ እየተጠነካከርን የምንሄደው ሂደት ይሆናል ማለት ነው። ስለዚህ በጣም beautifully እነዚህን point ኦች አስቀምጦልናል ማለት ነው። ተዋሲ ይሄ እንግዲህ መንገዱ ነው። ቅድም እንዳልኩት አራት prerequisite ኦችን አስቀመጠ። በእነዚህ አራት ደረጃዎች ውስጥ እንታገላለን ሸይጣንን፣ ከሸይጣን ጋር ጅሃድ እናደርጋለን ምናምን እየቀጠልን ነው። ከዚህ በኋላ እንግዲህ መድኃኒቱ ነው የሚመጣው። እየታገልን medication ኑን therapy ው process ውስጥ የምንጠቀማቸው medication ኖች አሉ ይለናል ኑዕማን። ስለዚህ ተዋሲ ቢልሐቅ እና ተዋሲ ቢሰብርን ስናካሂድ መካከል ላይ የሚፈጠሩ hitches ኦች ሲኖሩ፣ እንቅፋቶች ሲኖሩ ጠብ የምናደርጋቸው pill ኦች ይኖራሉ ማለት ነው። First pill ያስቀመጠው ምንድን ነው? Leadership cure። ይሄ ብዙ አትንካብኝ ተብያለሁ፣ ግን የግዴታ ነካ ማድረግ ስላለብኝ ነው። በጣም የሚገርም አያ ነው የተጠቀመው ኑዕማን እዚህ ላይ። ማለት ሁሉ ነገር አንድ ሰው አጠፋና ህግ ያግዛችኋል፣ ብትቀጡት፣ ብታስሩት፣ ብትገርፉት፣ or ሸሪዓው ያግዛችኋል፣ ፊቅሁ ያግዛችኋል። ነገር ግን with all that ሰከን ብሎ ማለፍን የሚያስተምር leadership ነው። የትኛው አያ መሰላችሁ? ከኡሑድ ጦርነት በኋላ ይላል ኑዕማን እየገለጸው፣ ከኡሑድ ጦርነት በኋላ ያሸነፉ ሲመስላቸው ገኒማን ፍለጋ የነበሩት ሰሓቦች ከተራራው ለቀቁ። ከዛ strategist ኡ ኻሊድ ብን ወሊድ ጦርነቱን ገለበጠው። ከዛ ተሸነፉ ኡሑድ ላይ። አንዳንዴ failure ከማሸነፍ በላይ ያስተምራል አይደል? ቅድም ከቡርኬ ጋር እያወራን ነበረ። አንዳንዴ ትንንሽ ማሸነፎችን ከምናሸንፍ ይልቅ መሸነፍ ይሻለናል። አላህ ስብሓነሁ ወተዓላ በኡሑድ ጦርነት ወቅት ለሙእሚኖች ያስተማረው ትምህርት፣ ለሙእሚኖች የሰጠው ጸጋ ቀላል ጸጋ አይደለም። ይህንን ነው የቁርአን አያት ላይ የሚገልጸው። ፈቢማ ረሕመትን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ ፈዕፉ ዐንሁም ወስተግፊር ለሁም ወሻዊርሁም ፊል አምር ፈኢዛ ዐዘምተ ፈተወከል ዐለላህ። ኑዕማን ያው አረብኛውን ታውቁታላችሁ ማለት እንዴት እንዴት አድርጎ እና ፈቢማ ይላል። ፈቢማ ረሕመቲን ሚነላህ የሚለውን ሲፈስረው ፈቢማ ረሕመቲን ማለቱ አላህ ፈቢረሕመቲን ማለት ይችል ነበር ይላል። አሁን ፈቢማ ረሕመቲን ብሎ ሲያመጣው እንደው ይህ ራሕማ ባይኖር ኖሮ ይላል፣ under normal circumstances የአላህ ራሕማን አንስተን issue ን ብናስበው ይላል፣ they have all the rights። ረሱል ሰለላሁ ዐለይሂ ወሰለም እነዛን ሰሓቦች፣ military ስህተት የፈጸሙ ሰሓቦች በደንብ አድርገው የመቅጣት፣ የማስደንገጥ፣ የመቆጣት መብቱ አላቸው። Reserved መብታቸው በከፊልም ሆነ በሙሉ የተጠበቀ ነበረ። ነገር ግን until ፈቢማ ረሕመቲን ሚነላህ እስከሚሆን ድረስ ማለት ነው። የአላህ ራሕመት እስከሚያካብባቸው ድረስ። ፈቢማ ረሕመቲን ሚነላሂ፣ የዚህ የአላህ ራሕመት መኖር ምንን አመጣ? ሊንተ ለሁም፣ ሊንን፣ softness ን አመጣ። ሊንንም እንደዚሁ የሚገልጸው በአንድ round አይደለም፣ ወይም ደግሞ ይሄ የንግግር softness ን ምናምን አይደለም። All rounded የሆነ softness፣ all rounded፣ ፈገግ ብለው ውስጣቸው ላይ ቀልባቸው ላይ ምንም ነገር ሳይቀር ደስ ብሏቸው እነዛ ያጠፉትን ሰሓቦች ለይን ሆኖ እንዲያናግሯቸው አደረገ። ወለው ኩንተ ፈዘን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ። በዛ ሰዓት አንተ ሄደህ war crime ፈጽመዋልና፣ ተሳስተዋልና፣ አጥፍተዋል፣ military ስህተት ሰርተዋልና ልቅጣቸው ብትል ኖሮ ለንፈዱ ሚን ሐውሊክ፣ ይበተኑ ነበር ነው ያለ። ማለት እዛው ላይ እዛው መጽሐፉ ላይ የሚጠቅሰው ለንፈዱ ሚን ሐውሊክ የሚለው በዙሪያ አንድንም ሰሓባ በማታገኝበት መልኩ scatter ማለት አቅጣጫ የሌለው መበተንን ይበተኑ ነበር። فاعف عنهم። ስለዚህ አሁን አንተ ቀጣይ step ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? فاعف عنهم፣ ይቅርታ አድርግላቸው። ያንተ ይቅርታ ማድረግ ብቻ በቂ አይደለም። The most genuine perspective, the most genuine thing you do for your friend ማለት እናንተ ለአንድ ወንድማችሁ ለአንድ እህታችሁ ልታደርጉ የምትችሉት፣ ልትሰጡ የምትችሉት ትልቁ ስጦታ ምን እንደሆነ ታውቃላችሁ? ሰተር ብላችሁ ለእነሱ ምህረትን መጠየቅ፣ ዱዓ ማድረግ፣ ሳያውቋችሁ ሳይሰማችሁ። ረሱልን ሰለላሁ ዐለይሂ ወሰለም እንደዛ ነው ያዘዛቸው። واستغفر لهم፣ እስትግፋር አድርግላቸው። አንተ አውፍ ማለት ብቻ አይደለም፣ ሰብስብና እስትግፋር አድርግላቸውም አይደለም ይላል ሙዓማር። እኔ ዘንድና እና እስትግፋር አድርግላቸው። ከዛ በኋላ ምን ታደርጋለህ? وشاورهم في الأمر። አሁንም እንግዲህ ሌላ ጉዳይ ቢመጣብህ እነዚህኑ ሰሓቦች ሰብስበህ ምክክር አድርግ። فإذا عزمت فتوكل على الله። በጣም ደስ የሚለኝ ሌላው ነገር ምን መሰላችሁ? ይህን ሁሉ ሸርጥ ካስቀመጠባቸው በኋላ ሰው አይደሉም ረሱል ሰለላሁ ዐለይሂ ወሰለም፣ ሰሓቦቹም ሰው አይደሉም፣ ስህተት ሊኖር ይችላል። ወሰናችሁ አይደለ? فإذا عزمت فتوكل على الله። ከዛ በኋላ አንተ ኃላፊነትህን ተወጥተሃል፣ በአላህ ተመካ። በጣም ደስ የሚል መረጋጋት ነው የሚፈጥረው። አምን የሚባል ቃል አለ ቁርአን ላይ። አምን ይሄ ለሙስሊሞች ብቻ የተሰጠ ነው። በነገራችሁ ላይ አምን የሚባለው ነገር አምን ማለት peace አይደለም፣ ሰላም አይደለም። እሺ፣ አምን ማለት ሰላም አይደለም። አምን ማለት with all the chaos, with all the ረብሻ፣ የምታዩት ረብሻ በሙሉ ማይነቀንቀው ማለት ነው። አምን ማለት content መሆን፣ setting foot የሚባል ነገር አለ አይደለ? በእግር ቀጥ ብሎ መቆም፣ መርገጥ ማለት ነው። አምን ማለት የሚፈጠር ነገር የማይገርመው፣ አላህ ላይ ድግፍ ብሎ ያለ ማለት ነው። ስለዚህ فإذا عزمت فتوكل على الله ማለት ይህንን አምን ነው የሚያገኘው። ልክ የሰው ልጅ ሹራ አድርጎ እነዚህም በሙሉ step ኦች ተከትሎ ሲጨርስ፣ አዝም ካደረገ በኋላ በአላህ ይወክላል። ከዛ አምንን ያገኛል። Cure ኡ ይሄ ነው ማለት ነው። ለበሽታው መድኃኒት መጀመሪያ በ leadership cure ያልነው ማለት ነው። ከዛ በኋላ ከነፍስ ጋር መታገል ይፈልጋል። ደግሞ ቅድም እንደነገርኳችሁ ከነፍስ ጋር ትግል ቅድም ባስቀመጥናቸው therapeutic method ኦች አራቱ ያልናቸው ከሱረቱል ዓስር ያመጣናቸው ማለት ነው። Therapeutic method ኦች እንጓዛለን። ይሄ ነው መንገዱ። ከዛ ግን የሚቆም ነገር አይደለም። ነፍሳችንን ታግለን በቴስታ ጥለናት ከዛ በኋላ ትነሳለች። ስለዚህ መድኃኒቱ ቀጣይነት ያለው ነው ማለት ነው። ሁሌ ነው የምናክማት፣ ሁሌ ነው የምንታገላት ማለት ነው። እና አንድ በጣም ደስ የሚል argument ምን መሰላችሁ? አላህ ጋር የምንመጣው ይላል ትርፍ ሰዓት ሲኖረን። አስተውላችሁታል? ራሳችን ላይ እንቅልፍ ስንጨርስ ነው ሱብሂ የምንሰግደው። ስራ ስንጨርስ ነው ለዙሁር የምንወጣው ወይም ምሳ ከበላን በኋላ። ዓስር የምንሰግደው የሆነ መሀል ላይ የሻይ ሰዓት ስናገኝ፣ ለአላህ የምንሰጠው ጊዜ left over ኦቻችን ነው፣ ያስተረፍነውን ጊዜ ነው የምንሰጠው ለአላህ። ሀልቡኪ አላህ ስብሓነሁ ወተዓላ ከኛ የሚጠብቀው ግን ሙሉ ሀያታችንን ነው አይደል? የተፈጠርነው وما خلقت الجن والإنس إلا ليعبدون። ያ ማለት ሁልጊዜ መስጂድ ተቀመጡ ማለት እኮ አይደለም አይደለ? ይሄ obvious ነው ለሁላችን። ነገር ግን እያንዳንዱ step ኣችን ላይ አላህን መክተት ማለት ነው። ህይወታችን ላይ አላህን ሙራቀባ ማድረግ፣ አላህ የቱ ጋር ነው ያለው? የህይወቴ ትምህርቴ ላይ አላህ የቱ ጋር ነው ያለው? ስራዬ ላይ አላህ የቱ ጋር ነው ያለው? ኑሮዬ ላይ፣ ቤተሰቤ ላይ፣ ከጓደኞቼ ጋር በማደርገው interaction አላህ የቱ ጋር ነው ያለው? That is the best gift you give to yourself። አላህን እያንዳንዱ የህይወት step ኦቻችሁ ላይ ማስገባት መቻል። አሁን እንደምናደርገው ይሄ ምንድን ነው life ኣችንን በሁለት ከፍለን የምንኖረው ነገር ማለት ዓለማዊና ሃይማኖታዊ ብለን የለም። እንደዚህ አይነት ነገር እስልምና ላይ። ተደዩን ዲን ማለት ስርዓት ማለት ነው። ቀጥተኛ ትርጉም ዳነ ማለት ስርዓት አስያዘ ማለት ነው። ስለዚህ እስልምና ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እስልምና እንደ ኑሮ ስርዓት ነው የተመረጠልን እንጂ በትርፍ ሰዓታችን contemplate እንድናደርግበት አይደለም። ስለዚህ በትርፍ ሰዓታችን contemplate እንድናደርግበት ያልተመረጠልንን ዲን እኛ የትርፍ ጊዜ ስራችን ካደረግነው ያኔ አላህ ስብሓነሁ ወተዓላ ይሄ ኑዕማን እንዳለው ቀልባችን መታመም ይጀምራል። የቀልብ failure ይገጥመናል። ለምሳሌ ያው kidney failure የሚመጣው ያው በተከታታይ ያለን የ lifestyle routine ችግር ነው። ውሃ ስለማንጠጣ፣ exercise ስለማናደርግ whatever። ልብ failure እንደዛው ነው። እንቅስቃሴ አለማድረግ ነው። የ lifestyle ችግር ነው ማለት ነው። Spiritual ቀልብ የሚሞተው የ lifestyle ችግር ሲኖርብን ነው። ማለት ከ life ኣችን ትርፍ ሰዓቱን ከሆነ ለአላህ የምንሰጠው፣ life ኣችን ነው ብለን ካመንነው ነገር ያው ለእኛ የማንጠቀምበት ብለን የምናምንበትን ጊዜ ከሆነ የምንሰጠው ይታመማል ማለት ነው። እንደታመመ ይቀራል። ስለዚህ እንዴት ነው healthy የሆነ life የምንኖረው? According to Nu'man's book እንዴት ነው ጤነኛ ህይወት መኖር የምንችለው ይላል። የመጀመሪያው እንደውም አንዷን ምሳሌ ሳላነሳት ማለፍ የለብኝም። በተለይ ከ community ጋር ተያይዞ ያነሳው አንድ discussion አለ ኑዕማን አሊ ካን። የፓሪሱን event አንስቶ ነው የሚጀምረው። የፓሪሱ event ላይ ያነሳቸው አንዳንድ point ኦች አሉ። ማለት ደስ የሚለው ነገር ኑዕማን አሊ ካን ያነሳቸው story ዎች በሙሉ፣ የተናገራቸው ንግግሮች በሙሉ towards somebody አይደሉም የሚወረወሩት፣ ራሳችንን የምናይባቸው ናቸው። ራሳችንን የምናይባቸው ናቸው። ለምሳሌ አሁን wonder ያደረግኩበት አንድ point ነበረ። እያነበብኩት መጽሐፉን ምን ይሰራል እዚህ ጋር ያልኩት chapter ነበረ። ስለ ፋይናንስ የሚያወራበት chapter ማለት ነው። ለምንድን ነው የገባው? Wonder አድርጊ። ምክንያቱም finance physical ነገር ነው ስታስቡት አይደለ? Money ስለ ቀልብ አውርተን አውርተን እዚህ ጋር ስለ ማባከን፣ ስለ አለማባከን፣ money ን በስርዓቱ ማግኘት አለማግኘት ምን ያገናኘዋል? I wondered። ያው ዘግቼ እንዳልኳችሁ wonderer ነኝ። ዘግቼ ማንበብ ጀመርኩ። ያለውን ነገር reflect ለማድረግ ሞከርኩ። ምን understand አደረግኩኝ መሰለሽ? የተጠቀማቸው አያቶች ራሱ፣ እዛ ላይ ያነሳቸው አያቶች ራሱ ቀልብ ላይ reflect የሚያደርጉ ናቸው። ለምሳሌ ንግድ ብትሰሩ ይላል፣ እርስ በርሳችሁ mutual consent ይኑራችሁ ይላል። አንዳችሁ አንዳችሁን በጀርባ ሄዶ bribe አድርጎ corrupt አድርጎ የአንዱን ማል የአንዱን ገንዘብ አንዳኛችሁ ለመውሰድ ጥረት አያድርግ ይላል። ይህም የቀልብ በሽታ ነው። አሁን በተለይ ካለንበት ሁኔታ አንጻር ስንመለከተው almost normal business ይሄ እስከሚመስል ድረስ፣ ማለት normal የ day to day business ኣችን ካለ corruption የሚሰራ እስከማይመስል ድረስ ማለት ነው። አይደለም? ቀበሌ normal document ይዘን መሄድ እንችላለን? ብሩክ አንችልም አይደል? ቅድም normal ክላሰር ይዘን መሄድ እኮ አልቻልንም እያለ ነበር ብሩክ። በጣም ጥሩ example ነው። ማለት የፈለገው ነገር very small thing እንኳን ለማስፈጸም የትም ቦታ ስንሄድ በሆነ መንገድ ወይ የምናውቀው ሰው ያስፈልገናል ወይ የምንሰጠው ገንዘብ ያስፈልገናል ማለት ነው። ይሄ የቀልብ መሞት ምልክት ነው። Financial spending ማለት አወጣጣችን calculate ሳናደርግ፣ ሂሳብ ሳናደርግ የምናወጣ ከሆነ إن المبذرين كانوا إخوان الشياطين፣ ያኒ ከሸይጣን ጋር ነው ዝምድና የሚኖርን። ለምንድን ነው ከሸይጣን ጋር ዝምድና የሚኖርን? አላህ ለምን particularly ይሄን ጠቀሰ ብሎ argue ያደርጋል ኑዕማን። የቀልብ በሽታ ስለሆነ ነው። ከሸይጣን ጋር የሚያዛምደን ነገር ምንድን ነው? ገንዘብ ማውጣታችን እንዴት ያዛምደናል መሰላችሁ? ቅድም እንዳወራነው የመጀመሪያ በሽታ ብለን ያነሳነው ነገር ምንድን ነው? ተካሱር ነው አይደለም? Competitive መሆን፣ consume ማድረግ፣ መጠቀም፣ መግዛት ምናምን። እኛ currency ያችን፣ for that matter currency ያችን hard money ብቻ አይደለም፣ ገንዘብ ብቻ አይደለም። እዚህ የምትሰጡኝ attention ገንዘባችን ነው። Data ችን ገንዘባችን ነው። Sorry ወደ ሌላ ታሪክ ውስጥ እንዳልገባ። ማለት ገንዘብ hard money ብቻ አይደለም። Social media ላይ የምናሳልፈው ጊዜ ገንዘባችን ነው። በተለይ አሁን currently ባለንበት ላይ ያንን ሁሉ spend ስናደርግ፣ ወጪ ስናደርግ ተብዚር አያስፈልግም፣ ማባከን አያስፈልግም። Purposeful መሆን አለብን የምናወጣው ነገር ላይ ማለት ነው። የግዴታ necessarily 10 ብር መስጠት፣ 20 ብር መስጠት፣ ሰደቃ ማውጣት ላይ ብቻ አይደለም። Particularly ከዛ ጋር የሚገናኝ የጠቀሰው አንድ አያ ሳልጠቅሰው ማለፍ ስለማልችል ልግለጽላችሁ። ከኛ በታች ያሉ ሰዎችን ወይም ሚስኪን የሆኑ ሰዎችን እንዴት ነው treat የምናደርገው? ሚስኪን ይላል ኑዕማን አሊ ካን። ሚስኪን ማለት ድሃ ማለት አይደለም። Necessarily stable የሆነ for the whole of the life ህይወቱን ሙሉ ሲኖር ገንዘብ የሌለው፣ አቅም የሌለው ማለት አይደለም። ሚስኪን ማለት it's bit of የሆነ እንትን ውስጥ፣ የሆነ ሁኔታ ውስጥ፣ የሆነ ሀል ውስጥ stuck አድርጎ የቀረ ማለት ነው ይላል። ብዙዎቻችን ይገጥመናል እኮ in life አይደል? Social media ላይ አሁን እንደውም social media የ philanthropy አካባቢ እስኪመስል ድረስ ሁሌ ገንዘብ ሲሰበሰብ ነው የምናየው። ከሌ ታሟል፣ ከሌ እንደዚህ ሆኗል፣ ከሌ እንደዚህ ቸግሮታል፣ ከሌ እዚህ situation ውስጥ ነው ያለው ምናምን። ያ ነው ምስኪን ማለት። Necessarily ከዛ በፊት ያልነበረ ነገር ግን አሁን ከዛ situation ውስጥ ለመውጣት ትንሽ push የሚፈልግ፣ ትንሽ ድጋፍ የሚፈልግ እነዚህ አይነት ሰዎችን እንዴት ነው treat የምናደርጋቸው? አንደኛ ይላል የምንሰጠው ሐቃቸው ነው። حق للسائل والمحروم ማለት አላህ እኛ ጋር አማና አስቀምጦት ነው እንጂ የራሳችን አይደለም። አላህ እኛ ጋር አማና አስቀምጦታል። ስንሰጥ ሐቃቸውን እየመለስን ነው። Secondly ላይኖረን ይችላል። ሰው ነን። ሁልጊዜ በወጣን በገባን ቁጥር ኪሳችን ላይ ገንዘብ ላይኖር ይችላል። በእርግጥ አሁን ዲጂታል እንትን ስለመጣ ቴሌብር ሊሰጡን ይችላሉ። ግን ዞሮ ዞሮ situation ኣችን እንትን ላያደርግ ይችላል፣ ለመስጠት ላይመች ይችላል። የዛኔ እንዴት ነው የምንመልሳቸው? በበጎ ቃል አሳርፈን አይደለም፣ አሳርፈን ማለት ሂድ ከዚህ አልሰጥህም ወይም አስለቅቀን ወይም ደግሞ ገፍትረን ወይም ደግሞ መስታወት ዘግተን፣ for that matter መኪና ውስጥማ በጣም ነው የሚያስቀው። መንገድ ላይ እየተሄደ መሀል ላይ የሆነ ምስኪን ሲመጣ መልስ እንኳን አይሰጥም። ከታች መስታወት ነው የሚዘጋው። How degrading this is አይደል? በጣም ያስጠላል። እና ይሄ ሁሉ ለቀልባችን መታመም፣ ለቀልባችን decline ማድረግ፣ ለቀልባችን fail ማድረግ እንትን ነው ይላል። Input ናቸው፣ input ኦች ናቸው ይላል። ስለዚህ conclusion ኑ ምንድን ነው? እንግዲህ diagnose አድርገናል። በሽታዎች አሉ። As a ግለሰብ፣ እንደ ግለሰብም እንደ ማህበረሰብም ያለንበት የ consumer society የሚሆን የኛ የቀልብ አቀራረብ ጭምር ታሟል የሚለውን እንትን አውጥተናል። ከዛ prescription ኣችን ምንድን ነው? First ከአላህ ጋር personal የሆነ connection መፍጠር ነው። ዱዓ ማለት ያ ነው። ሰላትም ዱዓ ነው አይደል? Personal የሆነ connection መፍጠር ነው ከአላህ ጋር ማንም የማያውቅ። ራሳችንን መገምገም ነው። ወደኋላ መለስ ብለን አላህ ሱብሓነሁ ወተዓላ ጋር ብንጠራ እንጠራለን፣ መቼ እንደሆነ አናውቅም እንጂ ይሄ ያለኝ የምንለው ነገር አለን። በሚስጥር የያዝነው ከአላህ ጋር፣ በሚስጥር የያዝነው አላህና እኔ ብቻ ማውቀው የምንለው ነገር አለ። First step ቀልብን ማከሚያ አንዱ መንገድ ይሄ ነው። ከአላህ ጋር personal የሆነ deep የሆነ የተዓቡድ relationship መፍጠር ማለት ነው። Sincere የሆነ ማለት እኔ ባሪያ ነኝ፣ እንደፈለክ ልታደርገኝ ስልጣንህ ነው። ምንም በቃ ማለት ቢሰጠኝ ባይሰጠኝ፣ ቢያሳምመኝ ዓፊያ ቢያደርገኝ፣ ቢምረኝ ባይምረኝ፣ ጀሃነም ቢከተኝ ጀነት ቢያስገባኝ፣ total submission፣ ምንም አላመጣም። Servitude ማለት ይሄ ነው። Put yourself down። የመጀመሪያው diagnose ያደረግነው ነገር ይሄ ነው፣ ሕክምና ያለው። ከዛ በኋላ ምንድን ነው መጨረሻ ላይ culminate ሲያደርግ ያነሳው ምንድን ነው? ስለ አኸራ በማውራት ነው የጨረሰው። ያነሳቸው አያቶች በጣም ጠንካራ ነበሩ፣ ስለ አኸራ ሲያወራ ማለት ነው። ኑዕማን ማለት አንደኛ ዱንያ የምትባለዋ በራሱ እዚህ የምንኖረው ራሱ መታዕ ነች አይደል? በጣም ብዙ አያቶች ላይ ተናግሮታል። ኑዕማንም በደንብ ገልጾታል። መታዕ ማለት tool ማለት ነው ይላል ኑዕማን ሲገልጸው። ማለት ለምሳሌ ዶማ ከቆፈርክበት በኋላ at least for that moment አትፈልገውም። በቃ አላማ መቆፈር ነው እንጂ ዶማው አይደለም። ዱንያም ያ ነው።
መታዕ ነው። እዚህ ያለው ነገር የሆነን ነገር prepare ለማድረግ የተሰጠን tool ነው። ለሆነ ቦታ ለመዘጋጀት፣ የሆነን ነገር ለማሰማመር ማለት ነው። كن في الدنيا كأنك غريب أو عابر سبيل የሚለው ሐዲስ ሁላችንም I think የሚገዛ ይመስለኛል። ማለት ዱንያ ላይ ቋሚ ነገር የምንይዝበት ነገር አይደለም። ወይ መንገድ አቋራጭ ነው ወይ እንግዳ ነው። እንግዳ ልታይ ልታይ አይልም። የራሴ ንብረት ነው ብሎ claim አያደርግም፣ consume አያደርግም። እና ደግሞ ጭንቀትም ቢሆን for that matter ጭንቀት ብንጨነቅ ራሱ ዘላቂ አይደለም፣ ጭንቀቱ አላፊ ነው የሚለውን ነገር consider እንድናደርግ ያስገድደናል። ከዛ መጨረሻ ላይ የጠቀሳት አያ፣ and I conclude with that፣ إنهم يرونه بعيدا ونراه قريبا። በጣም የሚያስደነግጥ አያ ነው። በጣም እንትን የሚመስል ግን إنهم يرونه بعيدا ونراه قريبا፣ እናንተ ወይም እኛ ነን እንግዲህ ምድር ላይ ያለን ሰዎች ቅያማና አኸራን በጣም ሩቅ አድርገን ነው የምናየው። ونراه قريبا። Unfortunately ግን የቀብር ሀያታችን ዱንያ ላይ ከምንኖረው ይበልጣል። የቀብር ሀያታችን ተውት ያኸረው እና አላህ ዘንድ የምንቆመው፣ አላህ ፊት የምንቆምበት moment በጣም አጭር ነው። በጣም እና scenario ውን ይስልልናል። ከሱረቱል ካህፍ ላይ አያቶችን እያነሳ scenario ውን ይስልልናል። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ማለት እያንዳንዷ ነገር እያንዳንዷ أحصى የሚለውን ይላል ኑዕማን ስተርጉም፣ أحصى ማለት እያንዳንዷ ነገር listed ሆና ነው በ evidence። Even court room ኦች ላይ ራሱ በዚህ ደረጃ evidence የለም። አንዳንድ court room ኦች እኮ በ corruption ም ከዳኛው ጋር በመመሳጠርም በምናምንም ፋይሎች ይደበቃሉ፣ ይጠፋሉ። አላህ ዘንድ ግን at least እንትኑ አያዩም። Suspect ኡ ይሄ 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 ነው አይባልም። Convict ይደረጋል፣ ይገባል። አላህ ዘንድ ግን እያንዳንዷ point evidence ተደርጋ እያንዳንዷ የሰራነው ስራ إما العذاب ወይም الجنة እንሄዳለን። እና ይሄ ደግሞ it's not far እያለን ነው አላህ سبحانه وتعالى፣ በጣም ቅርብ። إنهم يرونه بعيدا ونراه قريبا፣ ለእኛ በጣም ቅርብ ነው። እና ደግሞ እያያችሁት ነው አደለ? ቅያማ ምን ያህል እንደቀረበ ምልክቶቹ ምናምኖቹ የምናየው ነገር። አላህ በሰማነው በሰራነው የምንጠቀም ያደርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።